አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም ነው። ውድ የሀገራችን ልጆች ስራ፣ ጤና እንዴት ይዟችኋል? ደህና ናችሁልን? እኛ ደህና ነን አልሐምዱሊላህ። ጠፍተናል ጠፍተናል፣ ያው እንግዲህ በጣም ጠፍተናል። ለምን እንደጠፋን እንነግራችኋለን። ዛሬ ጁምአን እንደዚህ አምሮብን ፏ ብለን መጥተናል ማለት ነው። እና ሀናንን ሰላም በሏቸውና ለምን እንደጠፋን እንነግራችኋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናላችን ቤተሰቦች እኔ ደህና ነኝ አልሐምዱሊላህ። ደህና ናችሁ ወይ? ዛሬ እንግዲህ ጁምአን ፏ ብለን እንደምታዩን ብቅ ብለንላችኋል። ማሻአላህ አምሮብናል እና ደስ የሚል ቪዲዮ እንሰራለን። Like እያደረጋችሁ subscribe አብራችሁን ቆዩ፣ ተከታተሉ። አያት ሰላም ትባላችሁ።
እንደዚህ በይ።
ሰላም አለይኩም።
ሀያት ያው እፈራለሁ። ሰላም አለይኩም እያለቻችሁ ነው ማለት ነው። እና ውድ ሀገራችን ልጆች እንዴት ናችሁ? ዛሬ እንግዲህ ጁማአ ነው። ዱዓ አደረግን፣ ምሳ በላን፣ ቡና ጠጣን። እንጠጣ አርሂቡ፣ በመጀመሪያ አርሂቡ። ዛሬ እንደዚህ ፏ ብለን አምሮብን መጥተናል ማለት ነው። ለምንድን ነው የጠፋችሁት? ለምንድን ነው የጠፋነው?
ንገሪያቸው እንጂ።
ለምንድን ነው? እኔ ኔትወርክ እያናደደኝ ነው የጠፋሁበት ምክንያት ኔትወርክ ነው። በመጀመሪያ ኔትወርክ ነው ምክንያቴ፣ ዋና ምክንያቴ ማለት ነው። ሲቀጥል ደግሞ እኔ እንጃ በቃ ዩቲዩብ በአጠቃላይ እኔ በጣም እያበሳጨኝ ነው። ብዙ ነገር በቃ እኔ እንጃ እያወኩበት አይደለም። ብዙ ነገሩ እየተስተካከለልኝ አይደለም። በቃ monetize ኡን ያነሳብኛል ምናምን ነገር ሲያናድደኝ ብዙ ደክሜ ምናምን ነገር ልክ ዋይፋይ ተለቀቀ ሲባል የኔ ዩቲዩብ ደግሞ monetize ኡን አነሳብኝ ማለት ነው። ለዛ ነው። ሲቀጥል ደግሞ በቃ ይሄ prank መስራት አሁን እኔና ሀናን ብዙ ጊዜ prank እንሰራ ነበረ። Prank ደግሞ ሀራም ነው። በቃ ብዙ ጊዜ ወደ ሃይማኖታችሁ ጠለቅ ብላችሁ ስትገቡ ዩቲዩብ ላይ የሚሰራ ነገር ከ175% የማይፈቀድ ነገር ነው የሚሰራው። ሁለተኛ ሲቀጥል ደግሞ እኔ እንደዚህ መልበስ ፈልጋለሁ፣ መሸፈን ፈልጋለሁ፣ ኒቃቢስት መሆን እንዴት ብዬ ነው እስኪ እየለመድኩት ነው። አሁን በማክስ እንደዚህ እያደረግኩኝ እየለመድኩ ነው፣ እየተለማመድኩ ነው። አየሩ ኬሚሴ ትንሽ ከበድ ይላል፣ ግን የፈለገም ቢከብድ የፈለገም ነገር ቢሆን ያው መስዋዕት መክፈል ግድ ነው። የሆነ ነገር ካመኑበት አመኑበት ነው። Prank ደግሞ ብዙ ጊዜ የሚሰራው ያው ለቀልድ፣ ለጨዋታ፣ ለመዝናናት ተብሎ ውሸት ነው ብዙ ጊዜ የሚሰራው። ያ ነገር እንዴት ነው የሚለው ነገር በጣም አወዘጋግቦኛል። በመጀመሪያ እንደዚህ በቃ ብሆን እኔ ደስ ይለኛል፣ ምኞቴ ነው። ኢንሻአላህ በጣም በዲኔ ጠንካራ መሆን እፈልጋለሁ። አላህ ያሳካልሽ በሉኝ እላችኋለሁ። እና ነገሮች እነዚህ እነዚህ ተደማምረው ነው ውድ የኔ ቤተሰቦች ወይም የኔ ወዳጆች በጣም ነው የምታስቡልኝ። አመመሽ ወይ ጠፋሽ ወይ እያላችሁ በውስጥ የምትጠይቁኝ፣ ለምንድነው የማትጠነክሪው? ለምንድነው የማትሰሪው? በቃ ለምንድነው አንቺ እየሰነፍሽ እይታሽ እየቀነሰ ያለው ምናምን የምትሉኝ የምትመክሩኝ እህቶቼ አላህ እንደው ያ ኢላሂ እኔ እንጃ በዱንያም በአኼራም አላህ ያስደስታችሁ። በጣም ነው ደስ የሚለኝ ስትፈልጉኝ ስትጠይቁኝ፣ ለምን ቪዲዮ አልለቀቅሽም፣ ለምን አልሰራሽም፣ አመመሽ እንዴ ምናምን የምትሉኝ እኔ አልሐምዱሊላህ ጉንፋንም አሞኝ አያውቅም። አልሐምዱሊላህ በጣም አልሐምዱሊላህ ከምንም በላይ አላህን አመሰግነዋለሁ። እና ለዛ ለዛ ነው የጠፋሁት። ሀናን ግን ለምን ጠፋች እኔ እንጃ። ግን እይታችን ደግሞ በጣም ቀንሷል። የሆነ መንገድ ላይ አስፋልት ላይ ወጣን በቃ ግድ ካልሰራም ብለውኝ እነሱ ሁለቱ ቪዲዮ እየሰሩ ነበረ። ያን ቪዲዮ እኔ እንጃ 100 ሰው የሞላ ሰው አይቶታል አላየውም። እኔ እንጃ አንድ ቀን ስገባ 80 ሰው ነው ያየው። ቀጣይ ገብቼ አላየሁትም ራሱ ማለት ነው። Comment ምንም አላየሁም። እና እይታ በጣም ቀንሶብናል። ለምን እንደሆነ አላውቅም። አላሁ አለም። በነገራችን ላይ እኛ ኢትዮጵያውያኖች በጣም ችግር አለብን ወላሂ። በነፈሰበት መንፈስ ያው የኛ የሀበሻ ስራ ነው፣ በነፈሰበት መንፈስ ማለት ነው እንጂ እዚህ ጋር ማን መጠቀም አለበት፣ ማን ማደግ አለበት። በቃ እነዚህ እች እናት ጠንካራ እናት ነች። ከስደትም ከብዙ ድካም በኋላ ከብዙ በቃ ፈተና በኋላ እንደዚህ እንደዚህ ሆናለች እና አበረታታት እያላችሁ የምትሉ ልጆች በጣም አላችሁ። በዛውም ልክ ደግሞ በቃ የማትሉም ደግሞ እኔን የማትደግፉኝ ልጆች አላችሁ። ግን እኛ እዚህ ጋር መበረታታት መጠነካከር ያለብን እኔና ሀናን ነን። እናንተ ታውቁታላችሁ። ቢያንስ ለእኔ እንኳን ብላችሁ ሳይሆን ለሀናን ሞራል ማለት ነው። እኛ ጥሩ ደረጃ ብንደርስ እኔ በቃ እንድድን ብዙ ደክማችኋል፣ ዱአ አድርጋችሁልኛል፣ ብዙ ነገር በቃ ያ ሁላ ነገር አልፎ አልሐምዱሊላህ እኔ አሁን 100% ጤነኛ ሁኜ ድኜ ዛሬ ለልጄ ጠንካራ ሁኜ እንድሰራ እናንተ ከጎኔ ታስፈልጉኛላችሁ። ግን ብዙ እህቶቼ በቃ የምትፈልጉት prank ም ስንሰራ prank ላይ ስድብ አይጠፋም። Surprise ም ስንሰራ surprise ላይ ስድብ፣ ስራም ደግሞ ወጥሬ ስለ ቤትና ስለ ቦታም ስሰራ እዛ ላይ ጭራሽ በቃ የማንሰድቡኝ ጭራሽ ደግሞ የሚሰድቡኝ የማያውቁኝ ሰዎች ናቸው። በቃ ይሄ ነገር ተደራርቦ በዛ ላይ እይታ፣ በዛ ላይ ዩቲዩብ ካልከፈለኝ፣ በዛ ላይ እይታ እየቀነሰ ከሆነ ምን አደከመኝ። በቃ ጉዳዩ ዩቲዩብን እሸጠዋለሁ ብዬ ተስፋ ቁርጥ አደርጋለሁ። በቃ ሌላ ስራ እሰራለሁ እንደ ማንኛውም ስራ። ግዴታ ዩቲዩብ እኮ አሁን ነው የመጣው፣ በትንሽ አመት ውስጥ ነው የመጣው ያስብላል ማለት ነው። ግን አንድና አንድ በቃ ሴቶችን ከጎናቸው ምንም የሌላቸውን ከስደት ተመላሾችን እናጠነካክር፣ አጠነካክሩ፣ አጠነካክሩ። በቃ ማጠነካከር ያለባችሁ እይታ ያላቸው እነማን ናቸው? Prank የሚሰሩ፣ በየመንገድ ላይ የሚጨፍሩ፣ ግዴታ በቃ ውሸታቸውን እየዋሹ ዛሬ ተፋታን ተጋባን ምናምን የሚሉ ሰዎች ግን በጣም ብዙ እይታ አላቸው። እኔ ግን ስለ ቤትና ስለ ቦታ ስለ ምናምን ስለምሰራ እይታ የለኝም። አሁን ይሄ ነገር ስታስቡት ሞራል ይገላል አይገልም? ስራ እንዲያስጠላችሁ ያደርጋል አያደርግም? ጥያቄና መልሱ ለእናንተ ማለት ነው። ጥያቄው ለእኔ መልሱ ለእናንተ። ይሄ ነገር ነው ያጠፋኝ እላችኋለሁ ውድ የሀገሬ ልጆች እና አላህ ይርዳኝ። እኔ ማለት በቃ ዩቲዩብ ምናልባት ለእኔ fun ኤ ላይሆን ይችላል፣ ዩቲዩብ ለእኔ መጠቀሚያ ላይሆን ይችላል። ግን በጣም ብዙ እህቶችን አግኝቼበታለሁ። ወላሂ ልሸጠው በቃ የመጨረሻ ተባብዬ ተስፋ ቆርጬ ብዙ እህቶቼ ደግሞ ኧረ በአላህ በምን እናገኝሻለን፣ ኧረ ቁጥርሽን ስጭን፣ ያንቺንም ቁጥር ያንቺ ቁጥር እንኳ ባይሰራ የቤተሰብ ቁጥር ብለው የሚጠይቁኝ ልጆች አሉ። የቤተሰቦችሽን ቁጥር ስጭን፣ በምን እናገኝሻለን፣ በአላህ እንዳትተዩ ታይ ብለው እነዛ ደግሞ በጣም የሚያውቁኝ ብዙ ጊዜ ዕቃ የምገዛላቸው ከቤተሰቦቻቸው ጋር ግንኙነት ያለኝ በቃ የምታውቁኝ ልጆች እናንተ ታውቃላችሁ። አሁን እያያችሁኝ ነው። እናንተ ደግሞ እንዳልዘጋው በጣም ታጠነካክሩኝ ያላችሁ። እንደዛ ስትሉኝ ደግሞ ላለመሸጥ እንትን እላለሁ፣ ላለመሸጥ እንደገና ሀሳቤን እቀይራለሁ እንጂ እኔ እንደ ዩቲዩብ ስራ ያስጠላኝ ስራ የለም። ወላሂ በጣም ደከምኩበት፣ ብዙ ከሰርኩኝ፣ ደከምኩኝ ደከምኩኝ ደከምኩኝ። ግን ቢያንስ እንኳን ትዕዛዝ ለማዘዝ ማለት በቃ እኔ ወይስ ደግሞ ብር ሰተናት ብሩን ይዛ ትሞታለች እያላችሁ እያሰባችሁ ነው። ብሩን ይዛብን ትጠፋለች እያላችሁ እያሰባችሁ ነው። አለሁ አለም ወላሂ በጣም እያናደዳችሁ ነው ማለት ነው። ምክንያቱም እኔ እዚህ ጋር ጥሩ ነገር እየሰራሁ እየታዘዝኳችሁ ትዕዛዝ እያደረስኩላችሁ እያለ ቢያንስ ያ ነገር እንኳ ቀጣይነት አላገኘም። በጉልበቴ ፀሐይ ለፀሐይ ተንከራትቼ ደክሜ ለፍቼ እንኳ የማገኘውን እንኳ ትዕዛዝ አቋረጠብኝ፣ ትዕዛዙ ራሱ ማለት ነው። ለምንድን ነው ማለት ገንዘባችሁን እየዘረፍኳችሁ ነው? እስኪ ያዘዛችሁኝ ልጆች እስኪ comment ላይ ማለት ነው። ይሄ የዛሬው ጥያቄ ነው ወላሂ። በቃ ሌሎቹ ግን ኦንላይን የሚሰሩ ሰዎች ጊዜያቸው በቃ ምናልባት እነሱ ወይ ሀብታም ናቸው፣ ቤት አላቸው፣ መኪና አላቸው፣ ጥሩ የስራ ድርጅት ምናምን አላቸው። እነዛን ሰዎች ግን በመሬትም በሰማይም በየትም ብላችሁ እነዛን ሰዎች አግኝታችሁ በቃ እያመናጨቋችሁ ጊዜ የለንም እያላችሁ እነዛን ሰዎች ታዛላችሁ። እዚህ ጋር ግን እኛ እዘዙን፣ አጠናክሩን፣ አሳድጉን፣ ልጅ እያስተማርን እያሳደግን ከስደት ተመልሰን ከብዙ ፈተና በኋላ እንደዚህ ብለን ስንለምናችሁ አታዙ። ምክንያቱም እዚህ ጋር እኔና ሀናን አሁን በቃ እንትን የለንም አለ አይደለ? ድርጅት የለንም፣ ቤት የለንም፣ መኪና የለንም። የእናንተን ገንዘብ ይዘን እንጠፋለን። አላውቅም፣ አለሁ አለም እንዴት እንደምታስቡት አለሁ አለም። ግን እኔ የኔ ጓደኞች እኔ በጣም የማውቃቸው ምንም ነገር በቃ ሰዓት የላቸውም፣ ትንፋሽ የላቸውም። እዛ ጋር እነሱን 5 ወር 6 ወር ጠብቃችሁ ለማዘዝ ትፍጨረጨራላችሁ። እዚህ ጋር ግን እኛ በቀን አንድ ትዕዛዝ ወይ በወር ወይ በሳምንት አንድ ትዕዛዝ ለመታዘዝ ጓጉተን ሰርተን ብንጠቀም ቢያልፍልን ብናድግ ምን ችግር አለው? ወይስ ደግሞ ከኔ የጎደለ ነገር አለ? አለሁ አለ አላውቅም። ወላሂ እናንተ በምታውቁኝ ደረጃ ብቻ ግን በጣም የምታውቁኝ፣ እኔን ለመርዳት እኔ እንዳድግ የምትመክሩኝ እህቶቼ፣ በቅርብ የምታውቁኝ እህቶቼ፣ ብዙ ውለታ የዋላችሁልኝ፣ እኔም ብዙ የደከምኩባችሁ እህቶቼ አላህ ጀዛችሁን ይክፈለው። ባላችሁበት አላህ ይጠብቃችሁ። ይሄ ነገር ነው ከዩቲዩብ ላይ የሚያጠፋኝ፣ በቃ በጣም ያበሳጨኛል። ዛሬና ነገ ደግሞ እኔ ዩቲዩብ ከፈለኝም አልከፈለኝም በእርግጥ መለወጥ ጥሩ ኑሮ ብኖር የራሴ ቤት ቢኖረኝ ምናምን እፈልጋለሁ። ግን አልሐምዱሊላህ እሰራለሁ፣ ሲንጀር እሰፋለሁ። በጣም የሚወዱኝና የሚያውቁኝ የሀገሬ ልጆች ያዙኛል፣ እታዘዛለሁ፣ የነዛን መልእክት አደርሳለሁ። መከፈል ያለበትን ነገር ይከፍሉኛል። ልብስ ምንም እሰፋለሁ፣ ትራስ ልብስ እሰፋለሁ። አልሐምዱሊላህ ልጄንም እኔንም ጾም አላደርንም። ልጄም ከማንም አላነሰች፣ እኛ ምንም አልጎደለብንም። በጣም ምርጥ ምርጥ ቤተሰቦች አሉን። ግን በቃ እኔ ይሄን ነገር ይሄ በቃ ትዝብቴ ነው ወላሂ። በጣም አንዳንዴ ምን ነው እኔ ታምሜ እንደዚህ ብዬ ብዬ ባላወራሁ ብዬ ብዙ ጊዜ የምጸጸትበት ነገር። የሰው ልጅ ታሞ አይድንም? ይድናል። ዳንኩኝ እንግዲህ መቼስ ዳንኩኝ፣ እኔ እዚህ ደረስኩኛ። እናንተ ግን ወይስ ብር ልከንላት ትሞታለች ብላችሁ አስባችሁ ነው? እኔ እናንተን ብር እንኳን ብታመምና ብሞት እንኳን የሰው መቼም የሰው ሀቅ እኔን ነው አይደል የሚያቃጥለኝ፣ እኔን ነው ቀብሬን የሚያነደው። መቼም ቤተሰብ አለ፣ ቀሪ ሰው አለ። ለዛ ነው ትእዛዝ ማታዙኝ አለሁ አለ። ብዙ ደግሞ አንዳንድ የሚያናድደኝ ሰው እኔን መጥቶ እዚህ እንትን ስንት ነው መረጃ ይጠይቁኝ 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 ያደክሙኝ። አንቺ ጥሩ ሰው ነሽ ላላህ ብለሽ እኛ እንደዚህ ፈልገን እንደዚህ ቤት እየሰራ ቤተሰብ ይሄን ብሎን ችግራቸውን አውርተውኝ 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 በኋላ ወይ የሆነ ነገር በቃ ጠይቀው ገበያ የትም ተሯሩጬ ያንን ነገር ካሳወቅኳቸው በኋላ ሂደው የሚያዙት ሌላ ቦታ፣ እኔን ግን እዚህ ስንት ቀን ያደክሙኛል ማለት ነው። ይደረጋል አይደረግም። ወላሂ ይሄ ዩቲዩብ የሚባል ነገር ለእኔ ጠላቴም ነው። ትንሽ ነው የቀረኝ። ወላሂ በቃ ሰውን እንድጠላ ሰውን እንዳላምን ነው እያደረገኝ ያለው ዩቲዩብ ማለት ነው። እና ይሄን ያህል እስኪ አስቡት፣ በእኔ ቦታ ሆናችሁ እናንተ አስቡት። በቃ ዩቲዩብ በአጭር ጊዜ ከፍተው ከኔ በኋላ ታዋቂ ሆነው subscribe ኣቸው አድጎ ተከፋይ ሆነው ተለውጠው ሳይ እንዴት እኔ ሞራሌ አይሞትም? እንዴት አልናደድም? እንዴት አልበሳጭም? ይሄ ነው ከዩቲዩብ ያራቀኝ፣ ቪዲዮ እንዳለቅ ያደረገኝ ማለት ነው። ውድ የሀገሬ ልጆች፣ ውድ ጓደኞቼ ማለት ነው። እስኪ በእኔ ቦታ ሆናችሁ እናንተም አስቡት። በቃ ሀናን እኔ ሳልሆን ሀናን ራሱ በጣም ትናደዳለች፣ በጣም ትበሳጫለች። ትራስ ልብስ ይታዘዛሉ። በቃ ጊዜ አጣን እያሉ የኔ ጓደኞች ታዘው ሌላ ቦታ ያሰራሉ። እነሱ ጊዜ አንሷቸው ማለት ነው፣ ለትራስ ልብሱ ለመስራት ጊዜ አንሷቸው። እኔ ግን እዚህ አንድ በቀን አንድ እንኳን የሚያዘኝ ሰው አጥቼ እስኪ ትራስ ልብስ አሰሩኝ እያልኩ የምለምንበት ሰዓት አለ። አያችሁ። ስለዚህ ይሄ ነገር ስላለ በቃ በነፈሰበት ነው የሰው ልጅ ባየበት ነው። አዎ አሁንም ቢሆን ዛሬም ነገም አላህን የምለምነው ሰው ፊት እንዳያቆማችሁ ነው፣ እንዳያቆመኝ ነው። አላህ ፊት ያቁመን። ወላሂ የማይሰለቸው የማይደክመው ፈጣሪ ብቻ ነው። አሁንም ዛሬም ነገም ደግሞ ኢንሻአላህ እኔና ሀናን ከፍ እንላለን፣ ዝቅ አንልም ኢንሻአላህ ማለት ነው። ወላሂ አንዳንድ መጥፎ ሰዎች በምታስቡን ደረጃ እኛ አንገኝም፣ ምክንያቱም አላህ አለን። ይሄ ነው የዛሬው መልእክቴ ማለት ነው። ውድ የሀገሬ ልጆች ጭቅጭቅ አበዛሁባችሁ፣ በጣም ስለተናደድኩኝ ነው። በቃ ለምን ደግሞ አትሰሪም ለምትሉኝ ልጆች መልስ ነው ይሄ ማለት ነው። ሀባይቢዎቼ ኸይሩን ሁላ ተመኘሁ።